ሰላም ጤና ስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊው Tech Talk with ሰለሞን በኢቢኤስ ተጀምረዋል። ባለፈው ሳምንት ስለ ዛሬው ፕሮግራም ስነግራችሁ የማይታየው ጦርነት ወይም የወደፊቱ ጦርነት የሚባል በሚል ርዕስ አቀርባለሁ ብዬ ነበር። ሳስበው ለምን ስለ military technology መጀመሪያ አስቃኝቻችሁ ከዛ በኋላ ደግሞ ስለ ወደፊቱ ጦርነት ደግሞ በሚቀጥለው ሳምንት አላደርግም በሚል ዛሬ በአጠቃላይ ስለ military technology አስቃኛችሁና በሚቀጥለው ሳምንት ደግሞ የማይታየው ጦርነት ወይም የወደፊቱን ጦርነት ደግሞ አብረን እንቃኛለን ማለት ነው። ስለዚህ ለዛሬ የማስቃኛችሁ የ military technology ነው። ይህ ዘርፍ ከጦርነት ጦርነት ከምንለው ባለፈ ምን ያህል ግዙፍ፣ እጅግ በጣም ግዙፍ የሆነ የኢኮኖሚ ምንጭ እንደሆነና ምናልባትስ ጦርነት የሚባለው ነገር በታላላቆቹ መንግስታትም ሆነ በብዙ ሀገራት ዘንድ በእርግጥ የሚፈለግ ነገር ነው፣ እንዲቀጥል የሚፈለግ ነገር ይሆን የሚለውን ነገር ጥያቄ የሚያጭር ነገርም አብረን እናያለን። እንግዲህ ከዝግጅቱ ጋር መልካም ቆይታ። ጦርነት ከሰው ልጆች ታሪክ ጋር እስከምናውቀው ድረስ ወደ ኋላ ብንሄድ የነበረ ነገር ነው። ስለዚህ አሁን የመጣ ነገር አይደለም። ከድሮ በጦርና በጋሻ ከመዋጋቱ ጀምሮ፣ በስለት ባለው ነገር ከእርስ በርስ ከመገዳደሉ ጀምሮ፣ የድሮ ብዙ ጊዜ የድሮ ስለ ድሮ ጦርነቶች የሚያሳዩ movie ዎች አይታችኋል። ያ ድሮ የነበረውን አይነት ጦርነት የሚያሳዩ ናቸው። በእርግጥም ጦርነቶች በፈረስ ላይ፣ በጦር፣ በሴንጢቅ፣ እርስ በርስ በጨበጣ ውጊያ የሚካሄድ ነበር። ነገር ግን ከዛ በኋላ ደግሞ የሰው ልጅ ስልጣኔ እያደገ በመጣ ጊዜ civilization የጦርነትን ቅርጽ ደግሞ እጅግ በጣም በሚገርም ሁኔታ ቀይሮታል። Of course የድሮ ጦርነት አሰቃቂ ነው ብላችሁ ታስባላችሁ። ሰው በሴንጢ እርስ በርሱ እዛው ቅርብ ለቅርብ በጨበጣ ውጊያ ሲገዳደል፣ ነገር ግን የቴክኖሎጂ ደግሞ ማደግ ያንን አሰቃቂ ነገር ባታዩም፣ ነገር ግን የሰውን የመሞት ቁጥር ደግሞ እጅግ በጣም አሳድጎታል። ያ የሆነበት ምክንያት ጅምላ ጨራሽ ጦር መሳሪያዎች፣ በአውሮፕላን የታገዙ በ laser guided የሆኑ ሚሳይሎች፣ ቦምቦች፣ እጅግ በጣም ብዙ የ biological መሳሪያዎች፣ መርዛኛ ጋዞች በተለያየ አይነት ሁኔታ የሰውን የመሞት ቁጥር በጦርነት ወቅት በጣም አሳድገውታል። ስለዚህ ቴክኖሎጂ ቀጥተኛ የሆነ አስተዋጽኦ አለው ማለት ነው በጦርነት ላይ። ኦርቪል እና ዊልበር ራይት የተባሉ ወንድማማቾች አውሮፕላንን ለበጎ ሀሳብ ብለው በ1903 ዓ.ም. ካቋቋሙበት ጊዜ ወይ ከፈጠሩበት ጊዜ አንስቶ ይሄው አሁን አውሮፕላን የምንለው በጣም ለቅዱስ ሀሳብ ተፈጠረ የምንለው ነገር በማግስቱ ነው ይህንኑ ደግሞ ለመልካም ነገር የተፈጠረ ነገር ለጦርነት ለመዋል እሽቅድምድሞ የተያዘው። ስለዚህ እነዚሁ የፈጠራ ባለሙያዎች ከ10 ከ12 ዓመት በኋላ በፈጠሩ ከአሜሪካ የጦር ኃይል ጋር ወይ ደግሞ የ military ተቋም ጋር ደግሞ ይህንኑ አውሮፕላን ለጦር መሳሪያነት፣ ለጦርነት ጥቅም መዋል የሚቻልበትን ሁኔታ ተስማምተው ወደዛ ምርትም ገብተው ነበር ማለት ነው። እና ቦምብ ጣይ እንዲሁም ደግሞ ሚሳይል ተኳሽ የመሳሰሉ አውሮፕላኖች ከዚሁ ጋር በተያያዘ ነው እንግዲህ የመጡት። በአንደኛው ጦርነት፣ በሁለተኛው ዓለም ጦርነት አውሮፕላኖች ከፍተኛ ሚና ነበራቸው በ modern በሆነ ጦርነት ውስጥ ማለት ነው። እንግዲህ እንደተፈራውም አልቀረም። ይኸው የአውሮፕላን ቴክኖሎጂ በጣም በጣም ዘግናኝ የሆነን ሞት፣ እልቂት እንዲፈጠር ምክንያት ሆነዋል። ለምሳሌ ብዙዎቻችሁ የምታውቁት በመቶ ሺዎች የሚቆጠሩ ሰዎች ያለቁበትን የሂሮሺማና ናጋሳኪ የአቶሚክ ቦምብ እንዲወረወር ምክንያት የሆኑት አውሮፕላኖች ናቸው። የአውሮፕላኖቹ ባይኖሩ ኖሮ ያንን የሚያክል ግዙፍ ቦምብ በአንድ ከተማ ላይ ጥሎ 200,000 ሰውና ከዛ በላይ ጨርሶ ከተማዋን ማውደም አይቻልም ነበር ማለት ነው። ስለዚህ you can see የቴክኖሎጂን በጦርነት ላይ ያለው ሚና ማለት ነው። እንዳልኳችሁ በ19 በሁለተኛው ዓለም ጦርነት አካባቢ በ1945 እና 46 ገደማ ላይ ነው B29 የተባለው ግዙፍ አውሮፕላን ይህንኑ የአቶሚክ ቦምብ በጃፓን ከተማ ላይ ጥሎ እንግዲህ እጅግ በጣም ዘግናኝ የሆነ ሁኔታን ያደረሰው ማለት ነው። በአሁኑ ሰዓት ደግሞ ይኸው የአውሮፕላን ቴክኖሎጂ እጅግ ተራቆና መልኩን ቀይሮ ድሮን የሚባል ቴክኖሎጂ ብዙዎቻችሁ ታውቃላችሁ። ሰውም ውስጡ ሳይኖር ነገር ግን በጣም ወደ ጠላት ቦታ ሄዶ ከፍተኛ የሆነ አውዳሚ መሳሪያን ተሸክሞ ሰውየው ከሩቅ ከሌላኛው የዓለም ክፍል በ remote control ልክ እንደ አሻንጉሊት፣ እንደ toy እየተቆጣጠረው ደግሞ እጅግ በጣም ብዙ ሰዎችን በመጨረስ ላይ ይገኛሉ። የድሮን ቴክኖሎጂ ይኸው የአውሮፕላን ቴክኖሎጂ ነው እንግዲህ በጣም ተራቆ ስለመጣ ነው። አውሮፕላንን እንደ ምሳሌ አድርጌላችሁ ጠቀስኩ፣ ያው ቴክኖሎጂ እና ጦርነትን ለማዛመድ እንጂ የቴክኖሎጂ ፈጠራ በጣም በጣም በብዙ አይነት የጦርነት ቴክኖሎጂዎች ውስጥ ገብቶ እጅግ በጣም ዓለም ላይ ከፍተኛ ጥፋት እያደረሰ ነው። ሰዎችን ለማጥፋት ታሳቢ አድርገው የተፈጠሩ በጣም ጦር መሳሪያዎች አሉ። እንደምታውቁት የጠመንጃው፣ የቦምቡ፣ የ biological ና የኬሚካል ጦር መሳሪያው ይሄ ሰውን ለመግደል ሆነ ተብሎ ነው የተሰራው። አውሮፕላን ሌላ ነገር ተፈጥሮ ለጦር መሳሪያም ቢውል ማለት ነው። ስለዚህ ይሄው ደግሞ በተለይ ደግሞ በጅምላ ጨራሽነቱ የሚታወቀው የኒኩለር ቦምብ በጣም ቅድሚያ ቦታውን ይይዛል ማለት ነው። እጅግ በጣም ብዙ ስለሚጨርስ ማለት ነው። እንደምታውቁት የኒኩለር ቦምብ ቴክኖሎጂ ጽንሰ ሀሳቡ የመጣው ከአቶሚክ ቦምብ፣ ከዛ በፊት ደግሞ እጅግ በጣም ታዋቂና ሁላችን የምናደንቀው ሳይንቲስት አልበርት አንስታይን የሰራው ፎርሙላ ነበር። ብዙዎቻችሁ የምታውቁት አሁን በቲሸርት ላይ፣ በአርማ ላይ ፊዚክስ ሲነሳ፣ ሳይንስ ሲነሳ ሁልጊዜ በአእምሯችን የሚመጣው E equal to mc square የሚባለው የአልበርት አይንስታይን ቀመር ነው። የ mc square በአጭሩ ሲብራራ energy፣ E ማለት energy ነው። mc square ደግሞ mass ወይ ክብደት፣ የአንድ ነገር ክብደት፣ c square ደግሞ c ማለት የብርሃን ፍጥነት ማለት ነው። Square root በሁለት ሲባዛ ማለት ነው። እርስ በርሱ ሲባዛ ማለት ነው። ስለዚህ አንድን mass በብርሃን ፍጥነት በሁለት እጥፍ ወይ ደግሞ square root አርጋችሁ አንድን mass እንደዛ ማስወንጠፍ ከቻላችሁ ወይም ደግሞ እንደዛ አይነት speed መስጠት ከቻላችሁ ለአንድ mass energy የሚባልን እጅግ በጣም በጣም ከፍተኛ መጠን ያለውን energy መፍጠር ይችላል የሚል ነው concept ኡ። አልበርት አይንስታይን በእርግጥ ይህን ፎርሙላ ሲቀምር ለኒውክለር ቦምብ ወይ ለ atomic bomb ብሎ አልነበረም። ነገር ግን ሳይንቲስቶች ያንን concept ላይ በመመስረት ወደዛ አይነት ስራ ውስጥ ገብተዋል ማለት ነው። የመጀመሪያው በዓለም ላይ የመጀመሪያው nuclear weapon በአሜሪካን ሀገር ነው የተሰራው፣ ወይ ደግሞ atomic bomb የሚባለው ነው የመጀመሪያው የነበረው። ቅድም እንዳልኳችሁ በአሜሪካኖች ነው የተሰራው። እንዲሁም ብዙዎቻችሁ የምታውቁት የ Manhattan Project የሚባል አለ። በ military ስር ሆኖ እጅግ በጣም ሚስጥራዊ የሆኑ ምርምሮችን የሚካሄድበት ፕሮጀክት ነበረ። በሁለተኛ ዓለም ጦርነት ይህንኑ በማድረግ በ1939 ዓ.ም. ግንባታው ተጀምሮ በ45 ዓ.ም. በዚሁ በአሜሪካን ሀገር ኒው ሜክሲኮ በምትባል ግዛት ውስጥ test ኡ ከተሞከረ በኋላ actual ደግሞ ቦምቡን ይዞ ቅድም እንዳልኳቸው አውሮፕላኖች ጃፓን በመሄድ ይህንን ወርውረው እጅግ በጣም ብዙ ሰው ጨርሰዋል። እየተጠናቀቀ በነበረው በሁለተኛ ዓለም ጦርነቱ ጊዜ በጃፓን ላይ የደረሰው ይህ አሰቃቂ የሆነ እና ከሰብአዊ መብት አንጻርም ሲታይ እስካሁን ድረስ የማይረሳ አነጋጋሪ ጉዳይ ሆኗል። አሜሪካ በወቅቱ ይሄን ለምን አደረገች ሲባል በእርግጥ ጃፓን ከሁሉም በወቅቱ ከነበሩት የጦርነት ተሳታፊዎች ትልቋ ጠላት ሆና ነው ወይስ ደግሞ ጃፓንን ለዚህ ዓላማዋ ኢላማ አድርጋ ለወደፊቱም እኔ በጣም አንደኛ ነኝ፣ ከሁሉም ጨራሽ የሆነ ቦምብ እኔ ነኝ የምሰራው እና እኔን እያያችሁ ፍሩ የሚለውን ነገር ለሁሉም መልእክት ለማድረስ ፈልጋ ነው የሚባለው ነገር እስካሁን አነጋጋሪ ሆኗል። እንደምታውቁት የተወሰኑ ሀገሮች ናቸው የ nuclear weapon ብቃት ያላቸው፣ 9 ያህል ሀገሮች እና combined ወደ 15,000 ያህል የ nuclear warhead ወይ ደግሞ የኒኩለር ጦር መሳሪያዎች በእነዚህ ሀገራት እጅ ይገኛሉ። በጣም የሚያስፈራ ቁጥር ነው። ከዚህ ውስጥ ደግሞ 4,000 በላይ ያህሉ የአሜሪካ ነው። እንግዲህ አስቡት፣ ከዘጠኝ ውስጥ 4,000 ምናምኑ ከ15 ሺዎች ውስጥ የአሜሪካ ነው ማለት ነው። እንዲሁም በቀዝቃዛ ዓለም ጦርነት ጊዜ እጅግ የሚፈራው ጦርነት የነበረው የኒኩለር ጦርነት ነበርና በዛን ጊዜ አሜሪካን ብቻ በራሷ ከ31 ሺህ በላይ የ nuclear weapon ነበራት በ60ዎቹ። ነገር ግን በኋላ ላይ በመንግስታት መካከል በተደረገው ስምምነትና ቀዝቃዛው ጦርነት እየበረደ ሲመጣ ቁጥሮች እየመጡ nuclear weapon ኦችን እያወደሙ በጣም ወደ ጥቂት ገብቶ አሁን 15 ሺህ በዓለም ዙሪያ ላይ ይገኛል ማለት ነው። ስለ ጦርነት የገቢ ምንጭነትና ስለ ግዙፍ ኢኮኖሚነት እስቲ ትንሽ እናውራ። መቼም ቅድም እንዳልኳችሁ የጦር አውሮፕላኖችን ጨምሮ ሚሳይሎች፣ biological ና ኬሚካል ጦር መሳሪያዎች እና ሌሎችም እጅግ በጣም ዘመናዊ የሆኑ የጦር መሳሪያ ምርቶች በጦርነት ወቅት የሚሞቱ ሰዎችን ቁጥር እጅግ ብዙ እንዲሆን ያደረገ ሲሆን በእንቆቅልሽ ደግሞ በአንጻራዊና ደግሞ በጣም በሚያስገርም ሁኔታ ደግሞ ከጎንዮሽ ለብዙ ሀገራት የኢኮኖሚ መዳበር እና ብልጽግና እና ሀብት ይሄው ደግሞ ነገር ምክንያት ሆኗል። በዚህ ጋር ሰው ይጨርሳል፣ በዚህ ጋር ደግሞ ሀገራትን ሀብታም የሚያደርግ ኢኮኖሚ ዘርፍ ሆኗል፣ ከጦርነትም አልፎ ማለት ነው። በተለይ ከአንደኛውና ከሁለተኛ ዓለም ጦርነት ጀምሮ አሜሪካን በዛን ወቅት የደረሰባት የኢኮኖሚ ግሽበት ነበረ። Great Depression የሚባለው በ20ዎቹ ከፍተኛ የሆነ የኢኮኖሚ ቀውስ ውስጥ ገብታ ነበርና ሁለተኛ ዓለም ጦርነት ሲቀሰቀስ እንደገና አሜሪካ ጦር መሳሪያዎችን ማምረት ጀምራ ለሀገራት መሸጥ ስትጀምር ኢኮኖሚያ እንደገና ሊበለጽግ ችሏልና ይሄ ነገር ተፈልጎ የመጣ ነው እንዴ እንድትሉ ሁሉ ያደርጋችኋል። አንዳንድ ቁጥሮችን ደግሞ አሳያችኋለሁ። እስኪ አንድ አፍታ አስቡት። ጦርነት የሚባል ነገር በምድር ላይ ባይኖር፣ በመቶ ምናምናችሁ ሀገር መካከል እርስ በርስም በሀያላን ሀገር መካከል ጦርነት ባይሆንም የጦርነት ፍርሃት፣ ነገ ከነሱ ጋር እንዋጋለን የሚለው አስተሳሰብ ባይኖር ለአንድ አፍታ እስቲ አስቧት ዓለምን ያለ ጦርነት ወይም ያለ ጦርነት ስጋት። ከበስተጀርባ ያለውን የኢኮኖሚ ግዝፈት አስቡት። ጦር መሳሪያዎች የሚያመርቱ ትልቅ ግዙፎችን መርከቦችን የሚያመርቱ፣ ጦር መሳሪያዎችን፣ ሽጉጦችን፣ automatic gun ኦችን፣ መትረየሶችን፣ ቦምቦችን፣ የ biological መሳሪያዎችን የሚያመርቱ መንግስታትና በነዛ ሀገር ውስጥ ያሉ ግዙፍ የጦር መሳሪያ አምራች እና በ military ዙሪያ ላይ የተሰማሩ አምራች ኩባንያዎችን አስቧቸው፣ ያለ ስራ ይቀራሉ ማለት ነው። ታዲያ ይሄ ከሆነ እውነታው ምንድን ነው? እውነታውን በዚህ እውነታ ላይ ተመስርተን ስናየው ታዲያ በእርግጥ ጦርነትና የጦርነት ስጋት ሁልጊዜ የሚፈለግ ነገር ነው እንዴ? እጅግ በጣም ምናልባት ከብዙ ኢኮኖሚዎች ውስጥ ትልቁ ኢኮኖሚ የጦርነት እና ከጦርነት ጋር የተያያዘ ኢኮኖሚ ይሆናል በዓለም ላይ እና የሚፈለግ ነው፣ ሆነ ተብሎ እንዲቀጥል የሚፈለግ ነገር ነው ብለን እንድናስብ ሁሉ ያደርገናል። ለምሳሌ በ2015 ዓ.ም ከ2 ዓመት በፊት የአሜሪካን ዓመታዊ የጦር በጀት 600 ቢሊዮን ዶላር ነበር። የአንድ ዓመት በጀት ነው የምላችሁ። ይሄ እጅግ በጣም አስገራሚ የሆነ ቁጥር ነው። ይህ ከሀገሪቱ አጠቃላይ የበጀት ላይ ከተመደበው በጀት ላይ 54% ነበር። በአሜሪካን ሀገር ራሱ ከግማሽ ከእኩሌታው በላይ ለጦርነት ተብሎ የሚመደብ በጀት ነው በዚች ግዙፍ ሀገር ላይ። ይህን ቁጥር ደግሞ ወስዳችሁ 600 ቢሊዮን ምን ያህል ግዙፍ እንደሆነ ለማሰብ የበርካታ ሀገራትን የተጨመቀ የተዋሃደ ዓመታዊ የሁሉ ነገራቸውን በጀት ይበልጣል ወይም እኩሌታ ይሆናል። ስለዚህ ምን ያህል ግዙፍ የሆነ ኢኮኖሚ እንደሆነ ማሰብ ትችላላችሁ። ሌላ በጣም አስገራሚ ነገር ልንገራችሁ። እያንዳንዱን የአሜሪካ army አንድ ወታደር ከሄልሜቱ ጀምሮ እስከ boots ኡ ድረስ ለማልበስ፣ ለማስታጠቅ፣ መሳሪያው፣ የሚለብሰው ልብስ፣ communication መገናኛው፣ everything 17,500 የአሜሪካን ዶላር አንድ አሜሪካዊ ወታደር፣ እንግዲህ አንድ የመኪና ዋጋ በሉት እሱን ለብሰው የሚንቀሳቀሰው። ይሄንን ደግሞ እንግዲህ ባላት ብዛት አባዙት። አሜሪካ በ average በአሁኑ ሰዓት 1.4 ሚሊዮን ያህል ወታደሮች አሏት። በጣም ብዙ ቁጥር ነው። የአንድ ሀገር ቁጥር ነው። ይሄ የአንድ ሀገር ህዝብ ቁጥር ነው፣ የትንንሽ ሀገሮች። ይሄ እንግዲህ ማለት ይህን ሁሉ ህዝብ፣ ይህን ሁሉ ወታደር army ለማልበስ ወደ 25 ቢሊዮን የአሜሪካን ዶላር ወጪ ተደርጓል ማለት ነው። ይሄ እንግዲህ ወታደሮቹን ብቻ ለማስታጠቅ ነው። እንግዲህ በዚህ ላይ አሜሪካ ያሏትን በሺዎች የሚቆጠሩ የጦር ጀቶች፣ በመቶዎች የሚቆጠሩ የጦር ግዙፍ የጦር ከተማ የሚያካክሉ የጦር መርከቦች፣ ታንኮቿን፣ ሚሳይሎቿን፣ በ space ላይ ያሉ የ military ሳተላይት መገናኛ system ኦቿን እና የተለያዩ የጦርነት ግብአቶቿን ደምራችሁ ይህን ወደ ቁጥር ብታሰሉት ከአእምሮ በላይ የሆነ ቁጥር ነው የሚሆነው ማለት ነው። ከዚህ ውስጥ ደግሞ የኒኩለር መሳሪያ አይካተትም። By the way፣ በአሜሪካን ሀገር ውስጥ የኒኩለር መሳሪያ በጀት በ defense ወይ በፔንታገን ስር ሳይሆን በኃይል ሚኒስትሩ ወይ ደግሞ በ Ministry of Energy ስር ነው የሚካተተው። ስለዚህ ይሄ ራሱን የቻለ ደግሞ በራሱ የቻለ የኒኩለር ወጪው፣ በኃይል ሚኒስትሯ ስር ያለው የኒኩለር ወጪ ደግሞ እጅግ በጣም ብዙ ቁጥር ነው። ይሄ እንግዲህ የአንዲት ሀገር የአሜሪካንን ብቻ እንደ ምሳሌ አድርጌ ያቀረብኩት ነው። የዓለምን ደግሞ ሀገራት የመቶ ምናምን ሀገሮቹን፣ ሀያላን ሀገራቱን ጨምራችሁ ነው ብትጨምቁትና የጦርነትን ኢኮኖሚ ብታሰሉት በእርግጥ ጦርነት የትልቁ የዓለም ግዙፍ ኢኮኖሚ ምንጭ ነው እና እንዲቆም የሚፈለግም አይመስልም ማለት ነው። At least ስጋቱ ጦርነት እንኳን ባይኖር ሁልጊዜ በመንግስታትና በህዝብ መካከል ጦርነት ይኖራል በሚል ራስን ለመከላከል የሚደረገው ዝግጅት እንዲቀጥል የሚፈለግ ይመስላል። ከኢኮኖሚ power ኡ አንጻር ሌላው ቢቀር በአጠቃላይ የዓለም የ world spending እሱን ቁጥር ልንገራችሁ፣ 1.6 ትሪሊየን የአሜሪካን ዶላር ነው በ2015 ብቻ። ትሪሊየን ያልኳችሁ ከቢሊየን አልፋችሁ ትሪሊየን ነው የምትገቡት። 1.6 ትሪሊየን የአሜሪካን ዶላር ነው። ከዚህ ከ1.6 ትሪሊየን የአሜሪካን ዶላር ውስጥ የአሜሪካ በጀት 37% ኡን ያህል ይወስዳል ማለት ነው በዓለም ላይ ሁሉ። ይህ በጣም አስገራሚ ቁጥር ነው። የአሜሪካኑ የጦር department ወይ ፔንታጎን እያንዳንዱን ጀቶቹን፣ የጦር ጀቶቹን ለማንቀሳቀስ የሚፈጅበት የ gallon፣ የ gas gallon እጅግ በጣም የሚገርም ቁጥር ነው። 4 ቢሊየን 600 ሚሊየን ወይ ደግሞ 4.6 ቢሊየን gallon fuel ይጠቀማል። ወደ 12 ሚሊዮን 600 ሺህ ማለት ነው እንግዲህ የሚያስፈልገው በቀን ማለት ነው። እያንዳንዱን ጀት ለማንቀሳቀስ፣ ለማብረር፣ ወደዚህ ወደዚያ ለማድረግ ይሄ እጅግ በጣም ግዙፍ የሆነ ነው። ከብዙ ሀገራትም በአጠቃላይ በሀገር ደረጃ ኢራቅ እና ስዊድንን ጨምሮ ከሚጠቀሙት፣ በሀገር ደረጃ የሚጠቀሙት የአሜሪካ የመከላከያ ሚኒስቴር ብቻውን የሚጠቀመው የነዳጅ ፍጆታ ይበልጣል ማለት ነው። ሌላ አንድ interesting fact ልንገራችሁ። በጣም እንግዲህ አሜሪካ ትልልቅ የሆኑ የጦር መርከቦች እንዳሏት ታውቃላችሁ። በአንዲት የአሜሪካ የጦር መርከብ ላይ የሚገኝ በጣም በርካታ የሆነ የጦር ኃይሏ፣ ብዙ ጊዜ እንግዲህ የጦር መርከቦች ላያቸው ላይ በርካታ የ fighter ጀቶችን ያስቀምጣሉ። ከዛ ላይ የተነሱ ነው አጥቅተው የሚመለሱት እና በአንዷ ላይ USS John Stein የሚባል መርከብ ላይ ያለው የአየር ኃይል ብዛት 70% ከሚሆኑት ከሌሎቹ ቀሪ ዓለማት ውስጥ ከሚገኙ አገሮች የጦር ኃይል ይበልጣል። በአንዷ መርከብ ላይ እንግዲህ አጠቃላይ ምን ያህል እንዳላቸው በከፍተኛ ደረጃ ያሳያችኋል። ፔንታጎን አሁንም የጦር ሚኒስትሯ ቅድም በጀቱን ነግራችኋለሁ። የሚያወጡት ወጪ ለ military በዚሁ በአሜሪካን ሀገር ከሚደረጉት በ50ዎቹም ግዛቶች ለጤና፣ ለትምህርት፣ ለ social life እና ለ safety፣ ለፖሊስ፣ ለምናምን ተብሎ ከሚወጣው በጀት ይበልጣል። ፔንታጎን ለ military የሚያወጣው ብቻ በአጠቃላይ በሀገሪቷ ላይ ከሚደረገው ለእንደነዚህ ለ social ነገሮች ከሚወጣው በጀት የ military ወጪው ይበልጣል ማለት ነው። እስቲ እንግዲህ ከጦርነት ቴክኖሎጂ ጋር በተያያዘ አንዳንድ interesting የሆኑ ቴክኖሎጂዎችን በተለይ በ military ላይ ከፍተኛ ተጽዕኖና ለውጥ ያመጡትን ልንገራችሁ። የመጀመሪያው stealth ቴክኖሎጂ ነው። Stealth ማለት ብዙ ጊዜ የሚታዩ በብዙ ነገሮች ላይ ተግባራዊ ይሆናል። በጦር ጀቶች ላይ፣ በመርከቦች ላይ፣ በታንኮች ላይ፣ በ submarine ኦች ላይ ተግባራዊ መሆን የሚችል ቴክኖሎጂ ነው። Basically ምን ማለት ነው? አንድን የጦር ጀት በአየር ላይ ያለ ያንን anti aircraft missile ተኩሳችሁ ማውረድ የምትችሉት የቱ ጋር እንዳለ ማወቅ ስትችሉ ነው። ራዳር ቴክኖሎጂን በመጠቀም፣ ስለ ራዳር ቴክኖሎጂ ብዙ ጊዜ ተናግሬያለሁ። Signal በመላክ የሆነ ገጭቶ ሲመለስ የቱ ጋር እንዳለ distance ኡን፣ የዛን object መጠን፣ ርቀቱን calculate ማድረግ የምትችሉበት ቴክኖሎጂ ነው። ይሄ stealth ቴክኖሎጂ በአንድ ጦር ጀት ላይ ከተገጠመ ራዳሩ detect እንዳያደርገው፣ እንዲቀንስ፣ detect የመደረጉ ነገር እንዲቀንስ፣ እንዲደበቅ ከፍተኛ አስተዋጽኦ ማድረግ የሚችል ነው። አሜሪካ በዚህ ቴክኖሎጂ ከፍተኛ መሪነቱን ትይዛለች። Even ይህን ቴክኖሎጂዋን ለመስረቅ ከፍተኛ ጥረት ይደረጋል። በቻይና፣ በራሽያውያኖች፣ በተለያዩ ሀገራት ይህን ቴክኖሎጂዋን ለመስረቅ ጥረት ይደረጋል። እንዳልኳችሁ በብዙ ነገሯ ላይ ነው ይህን ተግባራዊ የምታደርገው፣ በታንኮቿ ላይ እና በ submarine ኦቿ፣ በጀልባዎቿ ላይ ሁሉ በመጨመር ብዙ ታሪክ አላት የአሜሪካ በዚህ በ stealth ቴክኖሎጂ። ከድሮ ከድሮ ከ60ዎቹ ከ70ዎቹ ጀምሮ ነው የመጀመሪያው። እንዲሁም የሎክሂድ ማርቲን የተሰኘ ኩባንያ የሰራው F-117 Nighthawk የተሰኘ ነበረ። በዚሁ አውሮፕላን ላይ ነበር የመጀመሪያው ተግባራዊ የሆነው። ከዚያ በኋላ ደግሞ B-2 የሚባል ቦምብ ጣይ፣ ከፍተኛ ቦምብ ጣይ አውሮፕላንም ይሄንን ነገር ይሄ ቴክኖሎጂ ተገጥሞለት ነበር። በተለይ F-117 የሚባለው አውሮፕላን በተሰራ ጊዜ ከሶቪየት ህብረት ጋር ከፍተኛ የሆነ ውጥረት በነበረበት ጊዜ ስለነበር ይሄ አውሮፕላን የ nuclear weapon ተገጥሞለት የራሻ አየር ክልል ውስጥ ሁሉ ገብቶ Detect ሳይደረግ ወይ ደግሞ በጥቃት ሳይደርስበት ጥቃት አድርሶ እንዲመለስ ሁሉ ታስቦ የተሰራ ነበር። በእርግጥም ቀዝቃዛው ጦርነት ላይ የኒኩለር ጦርነት እንደተሰጋው ሳይካሄድ ቀርቷል። ግን ይሄ ቴክኖሎጂዋን ማድረግ የቻለችው እጅግ ከረዥም ዓመታት በፊት ሁሉ ነው ማለት ነው። በቅርብ ጊዜ ደግሞ ያሉት በዚሁ በ stealth ቴክኖሎጂ በጣም ከፍተኛ አሁን ብቃት ያለውን በዓለም አንደኛ የሚባለው የ F-135 የሚባለው የጦር ጀት መረታ ላይ የሚካሄደው ቴክኖሎጂ በጣም ከፍተኛ የሆነ የመደበቅ፣ ከራዳር የመደበቅ ብቃት ያለው ቴክኖሎጂ ነው። ለአሁንም ሎክሂድ ማርቲን የተሰኘ የጦር መሳሪያዎች አምራች ኩባንያ ነው ይህንን ነገር ያደረገው። እጅግ በጣም በዓለም ላይ the most advanced፣ የተራቀቀና እጅግ በጣም ውድ የሚባል የጦር ጀት ነው። እጅግ በጣም በጣም የሚገርም ነው። እያንዳንዱ የጦር ጀት በ average ከ104 ሚሊዮን የአሜሪካን ዶላር በላይ ወጪ ተደርጎበታል፣ እየተደረገበት ነው የሚገኘው ማለት ነው። Speed ኡ የዚሁ የ stealth ቴክኖሎጂ የተገጠመለት የ F-35 የጦር ጀት speed ኡ እስከ 1960 ኪሎ ሜትር በሰዓት መብረር ይችላል። Maximum 50 ሺህ ጫማ ድረስ ወይ 15 ሺህ ሜትር ድረስ ወደ ላይ ከፍ ብሎ መብረር ይችላል። በአንድ ጋዝ ተሞልቶለት 2219 ኪሎ ሜትር ያህል በሮ መመለስ ይችላል። ይሄ ረዥም ርቀት ነው እንግዲህ ወደ ጠላት ጋር ሄዶ ለመመለስ ማለት ነው። አሜሪካ እነዚህን ጀቶች ወደ 2457 የዚህ አይነት ጀቶች እንግዲህ አስቡት በ1.5 ትሪሊዮን ዳላር በሚቀጥሉት በርካታ ዓመታት ላይ ከዚሁ ኩባንያ ጋር ተደራድራ ለመግዛት already ተፈራርማ ምርቱ ተጀምሯል። Already እንዲሁም ወደ 200 ምናምን ያህል ጀቶች already በስራ ላይ ይገኛሉ። ይህንን የጦር ጀት እጅግ በጣም ለየት የሚያደርገው ከሌሎቹ እስካሁን ካሉት የጦር ጀቶች፣ ብዙ ጊዜ ጀቶች ከፍተኛ ኃይል ማውጣት ስለሚጠበቅባቸው የጦር ጀቶች ያው ተንደርድረው እንደ ማንኛውም አውሮፕላን ነው የሚነሱ።
ይሄኛው ምንድን ነው? STOVL በምህጻረ ቃል ወይ ደግሞ short takeoff and vertical landing የሚባል ቴክኖሎጂ አለ። ምን ማለት ነው? Short takeoff ስሙ እንደሚያመለክተው በጣም አጭር በሆነ መንደርደሪያ ብቻ በመጠቀም በአጭሩ ወዲያው takeoff ማድረግ ይችላል። ሲመለስ ደግሞ በዛ በፍጥነት ከአየር ላይ ሲመለስ እንደዚሁ ረዥም የመንደርደሪያ ሜዳ አይፈልግም ጀቱ ለመቆም። ብዙ የጦር ጀቶች በጣም ረዥም መንደርደሪያ ይፈልጋሉ ለመነሳትም ለማረፍም። ይሄኛው ግን በተለይ ሲያርፍ በቀጥታ ከአየር ላይ መጥቶ አየር ላይ እንደመቆም አድርጎት vertical ቀጥታ ቀጥ ብሎ ወደታች መውረድ ይችላል። ቪዲዮ ላይ እንደምታዩት takeoff ሲያደርግም እንዳልኳችሁ በጣም በአጭር መንደርደሪያ አልፎ አልፎ vertically takeoff ተነስቶ መሄድ የሚችልበትም ብቃት አለው ማለት ነው እንግዲህ።
ይኸው የ F-35 የጦር ጀት ከፍተኛ የሆነ የ state of art communication system ውሏል። በዛ ርቀት ላይ ሁሉ ፓይለቱ በምድር ላይ ካሉት base ኦቹ ጋር፣ ከሌሎቹ ተባባሪዎቹ ጋር በሚገርም አይነት communication ና የምስልና የድምፅ ምልልስ ከፍተኛ የሆነ ብቃት ባለው ሁኔታ መገናኘት ይችላል። 360 ዲግሪ እሱ ፊት ለፊት እያየ ነገር ግን እዛ ላዩ ላይ ያለው ካሜራ 360 ዲግሪ view አካባቢውን መስጠት እንዲችሉ ተደርጎ ከፍተኛ የሆነ በተራቀቀ ሁኔታ እየተሰራ ነው። እላዩ ላይ ያለው ጦር መሳሪያ የሚገጥመው በጣም ይገርማችኋል። ሶስት አይነት ሚሳይል፣ የሚሳይል capacity ያለው፣ ሚሳይሉ air to air ሌላ ጀትን መጥቶ መጣል የሚችልበት፣ air to surface የሚባለው ከላይ ወደ ምድር target ማድረግ የሚችልበት፣ እንዲሁም ደግሞ anti-ship የጦር መርከቦችን መምታት የሚችልበት ከፍተኛ የሆነ ሚሳይልን የመሸከም ብቃት አለው። እስከ 8000 ኪሎ ግራም ጦር መሳሪያን ተሸክሞ አየር ላይ መሄድ ይችላል ማለት ነው። ቦምቦች አሉት። የኒኩላር ቦምብን ተሸክሞ ከመሄድም ጭምር ሌላ በርካታ አይነት ቦምቦችን በላዩ ላይ አድርጎ መሄድ ይችላል። Automatic gun፣ ረዥም ርቀት መሄድ የሚችሉ machine gun ኦችንም በላዩ ላይ ገጥሞ መንቀሳቀስ የሚችል ከፍተኛ አደገኛ የሆነ አውሮፕላን ነው። ፓይለቱና የጦር መሳሪያውን የሚያንቀሳቅሰው የሚያስተዳድረው weapon system officer ይባላል። ከኋላ ሆኖ ለሁለት ነው የሚያበሩት። እንዲሁም ሰሞኑን ያው በምርጫ ያሸነፈው ዶናልድ ትራምፕ ይሄ ውድ፣ እጅግ በጣም ውድ ነው፣ ለ military ያችን ከፍተኛ ገንዘብ እያስወጣ ነው፣ ሄጄ ከኩባንያው ጋር እንደገና አደራደራለሁ ብሎ ይህንን ነገር ሰሞኑን ይህንን እንቅስቃሴ እያደረገ ይታያል። ምን እንደሚመጣ እናያለን። ሌላኛው የወደፊት ቴክኖሎጂ ነው፣ ገና በሙከራ ላይ ነው። Remote control army robot ይሰኛል። ይሄ ሌላኛው እንግዲህ ለየት ያለ የወደፊት ቴክኖሎጂ ነው፣ በሙከራ ላይ ይገኛል። Remote control army robot ይሰኛል። እንደዚህ አይነቱ ሮባት ምንድን ነው? ብዙ ጊዜ ወደ ጦር ሜዳ ሄዶ በተለይ ቁስለኞችን ከጦር ሜዳ ላይ መውሰድ ከፍተኛና አደገኛ የሆነ ስራ ነው። ወታደሮች ናቸው ሄደው የሚያደርጉት። በዛ ላይ እነሱ ያን ሲያደርጉ እነሱም ሊገደሉ ይችላሉ እና ይሄንን ነገር robotic በሆነ መንገድ ለምን አናደርግም በሚል የአሜሪካ የጦር ሚኒስትር ሙከራ እያካሄደ ይገኛል። አሁን የመጀመሪያው ሙከራ የተካሄደው ድሮን መሆን እንደ ሄሊኮፕተር መብረር የሚችልና የሚፈለገው ቦታ ላይ ደግሞ ሲደርስ አርፎ እንደ መኪና መሆን የሚችል ነው። ውስጡ ሰው ተቀምጦ ማንቀሳቀስ ይቻላል። በ remote control ከሌላ ቦታም ሆኖ ይህን ነገር ማዘዝ ይቻላል። አሁን በዚህ ላይ robotic ብቃት ቢጨመርለት ራሱ ሄዶ በሮ ወርዶ ራሱን ነድቶ ቁስለኛ ያለበት ቦታ ጋር ሄዶ robotic hand ከተገጠመለት ያንን ቁስለኛ አንስቶ ይዞ ወደሚታከምበት ቦታ ላይ ማምጣት የሚቻልበትን ሁኔታ ለማድረግ እንግዲህ እንቅስቃሴው ይገኛል። በተለይ አሁን የሙከራ የተካሄደበት Black Knight Transformer የሚሰኘው ለየት ያለ እንግዲህ drone system ነው። እንዳልኳችሁ እንደ ሄሊኮፕተር ይበራል። ከዛ ደግሞ የሚፈለገው ቦታ ላይ ወርዶ እንደ መኪና መሄድ ይችላል። ይሄ እንግዲህ interesting የሆነ የወደፊቱ የ military ቴክኖሎጂ ነው። እስቲ ወደ ጦር መሳሪያ ልውሰዳችሁ። ይሄ interesting የሆነ የ military ቴክኖሎጂ አለ። Corner shot 40 millimeter grenade launcher ይባላል።
ልክ ስሙ እንደሚያሳየው አሁን ብዙ ጊዜ ተደብቃችሁ ግድግዳ ስር ወታደሮች ተደብቀው ከለላ አድርገው ነው ለመተኮስ ከፈለጉ ወጥተው ፊት ለፊት መተኮስ አለባቸው። ይሄኛው አይነት መሳሪያ የጦር መሳሪያ ግን መታጠፍ ይችላል። ራሱ ታጣፊ ነው። ስለዚህ ልክ እንደዚህ መታጠፍ ይችላል። እስከ 60 ዲግሪ ራሱን ማጠፍ ይችላል ማለት ነው። ስለዚህ ካሜራ አለው። ስለዚህ እናንተ ሄዳችሁ የምትተኩሱበትን ማየት አያስፈልጋችሁም። ካሜራው ላይ ልክ ስታጥፉት በጣም high definition ካሜራ አለው። Target ኣችሁን በዚህ በካሜራችሁ ላይ ያሳያችኋል። ስለዚህ አፈሙዙ ብቻ ነው ዞር ብሎ እናንተ ከለላ አግኝታችሁ ያንን ማድረግ የምትችሉበት ሁሉ ብቃት ያለው። ስለዚህ ይሄ መሳሪያ የአስለቃሽ ጋዝ ወይም ደግሞ አነስተኛ የሆነ መትረየስ ወይ ደግሞ ከፍተኛ ርቀት እስከ 150 ሜትር መሄድ የሚችል ጥይትን መተኮስ የሚችልበት ተለዋዋጭ ሁሉ ተደርጎ የተሰራ አይነት የጦር መሳሪያ ነው። ሌላው እንግዲህ ቴክኖሎጂ ላይ ዲጂታል ሽጉጥ፣ ብዙ ጊዜ ዲጂታል ብዙ ነገር ላይ እናያለን እና ሽጉጥም ዲጂታል ሆኖ መጥቷል። ብዙ ጊዜ የምናውቀው ጥይት ውስጡ ቀልሃ ከታችሁ የምትጠቀሙበት አይነት ነው። ይሄኛው ግን digital handgun ነው። በተለይ ደግሞ ከ safety አንጻር ይሄ እያንዳንዱን የጦር የዛን ሽጉጥ ባለቤት ማንነት መጀመሪያ ሳያውቅ አይሰራም። ስለዚህ ምንድን ነው የሚያደርገው? አብሮ ተያይዞ የሚመጣ እንደ smart watch አለው። ስለዚህ ያ smart watch ሽጉጡ እናንተ ጋር መሆኑንና የእናንተ ማንነት በ fingerprint አማካኝነት authorize አድርጎ ነው activate የሚያደርገው። ያ ከሆነ በኋላ ያ digital gun activated ይሆናል እና እጀታው ጋር ሁሉ አረንጓዴ ያሳያችኋል። Already ለመተኮስ ready ከሆነ፣ ቀይ ከሆነ ደግሞ locked ሆኗል። ስለዚህ safety ም አለው ማለት ነው። አንዳንድ ጊዜ ተቀባብሎ የተቀመጠን ሽጉጥ ይሰራል ወይ ready ነው አይደለም የሚለውም ብዙ ጊዜ በእንደዛ አይነት በድንገት ሰዎች ሲሞቱ ይታያልና ይሄ አንደኛ ያ ሰውዬ ብቻ እንዲጠቀምበት በ fingerprint identity ነው የሚሰራው። ሁለተኛ ደግሞ በ wrist band ኣችሁ አማካኝነት እዚህ ጋር በተገጠመው እንደ smart watch አማካኝነት activate እና deactivate ማድረግ የምትችሉበት ብቃት አለው ማለት ነው። ይሄ ብዙ ጊዜ ለፖሊስ ወይ ደግሞ even ለግለሰብ ጥቅም safety ባለው ሁኔታ አንድ ሰው ባለቤቱ ብቻ እንዲጠቀምበት፣ ሲያስፈልግ ብቻ እንዲጠቀምበት ከሚል አንጻር ያን feature አካቶ የመጣ ነው ተብሎ ይነገርለታል። ድሮኖች፣ ቀደም ብዬ ስለ ድሮን ተናግሬያለሁ። አሁን ድሮኖች ደግሞ በሚገርም ሁኔታ ወደሚቀጥለው level ደርሰዋል። Tiny military drones ይባላሉ። የንብ መጠን ወይ ደግሞ የትንሽዬ ወፍ መጠን ያላቸው ድሮኖች አሁን የጠላት ቦታ ላይ እየገቡ ለስለላ ጉዳይ ከፍተኛ የሆነ ብቃት ያለው ካሜራ ላያቸው ላይ ተገጥሞ ጠላት ሲያያቸው ብዙ ጊዜ ፊልሞች ላይ አይታችኋል። እንደ በረው የሆነ የጠላት ቦታ ላይ ዛፍ ላይ ቆመው አይቶ፣ ውሸት አይደለም። በአሁን ሰዓት ላይ በተግባርና በሙከራ ላይ እየዋሉ የሚገኙ ድሮኖች ናቸው። ስለዚህ ጠላት ሲያያቸው የሚበር ነፍሳት ወይ ደግሞ ወፍ ወይ ምናምን ነው ይመስላችሁ። ስለዚህ ምንም they don't pay attention። እና የመጀመሪያዋ እንዲሁም ሙከራ PD 100 Black Hornet የምትባል በጣም ትንሽዬ፣ እጅግ በጣም 18 ግራም ነው የምትመዝነው። ግን በላይዋ ላይ ግን ሞተሯ፣ ክንፏ፣ ከፍተኛ የሆነ የመቅረጽ ብቃት፣ የማየት ብቃት ያለው ካሜራ ሁሉ ተገጥሞላት deep ወደ ውስጥ ሰው ወታደሮች ወይ ሰላዮች መሄድ በማይችሉባቸው በጣም አስፈሪ የሆኑ የጠላት ግዛቶች ውስጥ በራ ሄዳ ያን ስለላ ተቀብላ ለዚህ ለአስተዳዳሪዎቿ ማስተላለፍ የምትችልበት ብቃት ያላት ነው። እስከ 25 ደቂቃ ድረስ በአንድ ቻርጅ በረራ አድርጋ መመለስ ትችላለች። ይሄ በጣም በቂ ነው አንድን ስለላን ሰልሎ ለመመለስ ማለት ነው። US Special Force ኦች፣ ይሄ በጣም terrorist ኦችን የተለያዩ ነገሮችን ሄደው ለማጥመድና ለመግደል በስራ ላይ የሚሰማሩ የአሜሪካ special force ኦች፣ ብዙ ጊዜ Navy SEAL የምንላቸውና ሌሎችም አሉ። እነሱ ይህንን ቴክኖሎጂ በ2015 ዓ.ም. ተጠቅመውበት ነበር። የ British Special Force ኦችም እንደዚሁ በ2013 ዓ.ም. ለ military ጉዳይ ተጠቅመውባት ነበር። ይችን በጣም በጣም ትንሽዬ የሆነች ንብ ወይም ደግሞ ወፍ የምታክል ድሮን ማለት ነው። እስቲ ስለ ጦር መርከብ ቅድም ጠቃቅሼዋለሁ። አንዱን ላስቃኛችሁ። መቼም አንድ አስገራሚ የሆነ ቴክኖሎጂ ስለሆነ ነው። በዓለም ላይ ትልቁ የሚባለውና expensive የሚባለውና ግዙፍ የሚባለው የጦር መርከብ አሁንም ንብረትነቱ የአሜሪካን military ነው። USS Gerald R. Ford። ብዙ ጊዜ እዚህ ሀገር የ military መርከቦች በሰው ስም፣ በጀግኖቻቸው፣ በመሪዎቻቸው ስም ነው የሚሰየሙትና ይሄ ጀራልድ ፎርድ እንግዲህ አሁንም በዚሁ ግለሰብ ስም የተሰየመች ነች። The largest እና most expensive የሚባለው የጦር መርከብ ነው። በላዩ ላይ amazing የሆነ ነገር ተገጥሞለታል። 4400 ሰዎችን፣ ሰራተኞችን በላዩ ላይ መጫን ይችላል። ከዚህ በተጨማሪ ደግሞ 75 የጦር ጀቶችን ተሸክማ መሄድ ትችላለች። 75 አስቡት። አንድ አየር መንገድ፣ አንድ airport ራሱ 75 አውሮፕላን ይይዛል እንዴት ትላላችሁ አይደለም? 75 የጦር አውሮፕላኖችን ከ4400 ሰራተኞች ጋር አንድ ላይ ዋጥ አርጋ በባህር ላይ መንቀሳቀስ የምትችል ከፍተኛ ግዙፍ የሆነች የጦር መርከብ ነች። 13 ቢሊዮን ዶላር ፈጅቷል ይችን አንድ መርከብ ሰርቶ በውቅያኖስ ላይ ለማንሳፈፍ። በ2016 ዓ.ም. ነው ይኸው ጦር መርከብ ስራ ላይ የዋለው። እንግዲህ speed ኡ ነው የሚገርመኝ። ይህን የሚያክል ግዙፍ የጦር መርከብ ከተገጠመለት ከፍተኛ በኒኩለር ኃይል የሚሰራ engine ያለው 35 mile per hour መጓዝ ይችላል። ይሄ እንግዲህ 22 ሚሊዮን ፓውንድ የሚያክል የውቅያኖስ ላይ መርከብ ይህን ያህል speed ይዞ መጓዝ መቻሉ በራሱ በጣም የሚያስገርም። ሌላው የእስራኤል ጉዳይ ነው። እስራኤል በቅርቡ የመጀመሪያ ሳትሆን አትቀርም ሚሳይሎችን ከ outer space እጅግ በጣም ሩቅ ላይ ያሉ፣ ከ atmosphere ውጭ ያሉ የጦር መሳሪያዎችን ሄዶ ተከታትሎ ማክሸፍ የሚችል የ anti missile system በቅርቡ ሞክራ እንደተሳካላት ነው የተናገረችው። Arrow 3 ይሰኛል። ይኸው እንግዲህ ነገር በጣም ከፍተኛ የሆኑ የኒኩለር እንግዲህ መሳሪያዎችንም አካቶ ብዙ ጊዜ long range የሚባሉት ከ atmosphere ውጭ ወጥተው ተመልሰው ሳይታዩ መጥተው ማጥቃት የሚችሉ የኒኩለር weapon ኦች ናቸው ወይም የሚሳይል system ኦች ናቸው። ያንን ሄዶ ተከታትሎ ማክሸፍ የምትችልበት ብቃት እንዳለው እንግዲህ ይነገርለታል። እስራኤል በዚህ ትታወቃለች። የመጀመሪያው version እንደዛ ከ outer space ላይ ያለ ሳይሆን ዝቅ ብሎ የሚበርን የሚምዘገዘግ ማንኛውንም ሚሳይል ሄዶ ማክሸፍ የሚችል ቴክኖሎጂን ተግባራዊ አድርጋ ነበር። ይሄኛው ደግሞ ወደሚቀጥለው level አድርገዋለች ማለት ነው። ይሄ እጅግ በጣም amazing የሆነ ቴክኖሎጂ ነው። ስለዚህ ብዙ ጊዜ የእስራኤል ስጋት ከጠላቶቿ ከኢራን እና ከተለያዩ የአረብ ሀገሮች የሚሳይል ጥቃት እንዳይደርስባት ሁልጊዜ ስጋት አላት። ስለዚህ ይሄንን ለማክሸፍ ይመስላል እንግዲህ ይሄው system በአሁን ሰዓት በተግባር እንደሆነ ወይ ደግሞ ሙከራው በተሳካ ሁኔታ እንደተካሄደ ይነገራል። በአሜሪካ የጦር ኃይል እና በእስራኤል የጦር ኃይል አማካኝነት ነው ይሄው ቴክኖሎጂ እየተደራደረና እየተሰራ የሚገኘው ማለት ነው። የመጨረሻው ልንገራችሁ፣ submarine ኦች ሁልጊዜ ይገርሙኛል። በጦርነት ላይ ከፍተኛ የሆነ ሚና የሚጫወቱ ናቸው። በተለይ ይሄው ነገር ለመጀመሪያ ጊዜ በ1865 እና 61 እስከ 65 ባለው ጊዜ ላይ ከተፈጠረ በኋላ እስካሁን አሁን በጣም በጣም ከፍተኛ የሆኑ ነገሮችን እያካሄዱ ይገኛል። የመጀመሪያው successful submarine የተካሄደው በዚሁ በአሜሪካ ነገር የ Civil War ጊዜ ነው። ከ1861 እስከ 65 በነበረው ጦርነት ወቅት የመጀመሪያው የተሳካ ቴክኖሎጂ የተሟላለት submarine በተግባር ዋለ በ64 ዓመተ ምህረት። ከዛ ይሄው submarine ደግሞ የተወሰነ ካገለገለ በኋላ በዛው በውቅያኖስ በሳውስ ካሮላይና ግዛት አካባቢ ባለ ውቅያኖስ ውስጥ ሰምጧል። ነገር ግን ከዛ በኋላ የ submarine ቴክኖሎጂ እያደገ እየተራቀቀ መጥቶ ዛሬ ላይ submarine በጣም amazing ቴክኖሎጂ ነው። በውስጡ የ nuclear weapon ኦችን፣ ሚሳይል system ኦችን ይዞ ተደብቆ የቱ ጋር እንዳለም በማይታወቅበት ሁኔታ የጠላት ቦታ ላይ ሄዶ በሚያስፈልግ ጊዜ ከውስጡ ጦር መሳሪያዎችን እያምዘገዘገ ጠላትን ማጥቃት የሚችልበት ነው። ብዙ ጊዜ በጣም የሚገርመኝ እሱ ነው። በጣም deep ውቅያኖስ ውስጥ ሆኖ ነገር ግን ሚሳይል ከዛ ውስጥ ተወንጭፎ መውጣት የሚችልባቸው በጣም በርካታ submarine system ኦች አሜሪካን ይሁን ሌሎች ሀያላን ሀገሮች አሏቸው። ይሄ እንግዲህ በጣም amazing የሆነ የ military ቴክኖሎጂ ነው። ተመልካቾቻችን፣ ለዛሬ የነበረኝ ፕሮግራም በጦርነት ቴክኖሎጂ ዙሪያ፣ በ military ቴክኖሎጂ ዙሪያ በጣም በርካታ ነው። መቼም እኔ አንዳንዶቹን ነው ከዚያም ከዚህም ብዬ ታሪካዊ ሁኔታውን፣ አንዳንድ amazing data ዎችን እና interesting የሚባሉ ከበርካታዎቹ የተወሰኑትን ወደ እናንተ ያመጣሁት። እንግዲህ ስለ military ቴክኖሎጂ አንዳንድ ነገር ጭብጥ እንዳገኛችሁ ተስፋ አደርጋለሁ። በሚቀጥለው ሳምንት ቀደም ብዬ እንዳልኩት አሁንም ከ military ጋር በተያያዘ፣ ከጦርነት ጋር በተያያዘ ብዙ ጊዜ ደግሞ የማይጠበቅ አይነት ጦርነት ወደፊት ይመጣል ተብሎ ይታሰባል። አሁን እንደምናየው በሚሳይል፣ በጦርነት፣ በቦምብ፣ በጦር ጀት ሳይሆን ደግሞ ሌላ አይነት የማይታየው ጦርነት ወይም ደግሞ የወደፊቱ ጦርነት ከምድር አልፎ ወደ space፣ ወደ ህዋ የሄደበትን ሁኔታ የሚያመላክቱ ነገሮች እየታዩ ነው በሀያላን ሀገራት መካከል። ስለ እሱ አስቃኛችኋለሁ። አስተያየቶቻችሁ እንደተለመደው ጻፉልኝ፣ ይደርሰኛል። በኢሜይል፣ በፌስቡክ page ይገኛለሁኝ። በተለያዩ social media ላይም አለሁኝ፣ በኢንስታግራም ላይም አለሁኝ፣ ትዊተር ላይ አለሁኝ። በእነዚህ ሁሉ ሄዳችሁ ብትፈልጉኝ እዛ ታገኙኛላችሁ። እንግዲህ ሳምንት በተከታዩ ፕሮግራም በዚሁ ጋር በተያያዘ፣ ከጦርነት ቴክኖሎጂ ጋር በተያያዘ የማይታየው ጦርነት በሚለው ፕሮግራም እስከማገኛችሁ ድረስ ቸር ሰንብቱ።